ሰላም ጤና ይስጥልን። የከበረ ሰላምታችን ልክ እንደ ሁልጊዜው በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ መረጃዎቻችን ለእናንተ ውድ አድማጮቻችን ከዚህ በማስቀጠል በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። ውድ ቤተሰቦቻችን በዚህኛውም ጥንቅራችን በርከት ያሉ ስፖርታዊ መረጃዎችን ይዘንላችሁ መጥተናል። በተለይም በተወዳጁ የእንግሊዝ ፕሪሚየር ሊግ 18ኛ ሳምንት ተጠባቂ መርሃ ግብሮች በተለይም የአርሰናል ደጋፊዎች ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። ምሽት አርሰናል ድል አድርጓል በጠባብ ውጤት ቢሆንም ጨዋታው ላይ ግን በርከት ያሉ ሊነሱ የሚገቡ ነጥቦች አሉ። የራሳቸው ማይክል አርቴታ ከጨዋታው በፊት በተለይም ቡካዮ ሳካን እንዴት ይተኩታል የሚለው ነገር ሲጠበቅ ነበረ። 68% የኳስ ቁጥጥር በነበረው የዚህ ጨዋታ ላይ የአርሰናል የበላይነት እንዳለ ቢሆንም የተሻረበት የጋብርኤል ጀሱስ ግብ ጨምሮ አርሰናል ጥሩ ነገሮችን አሳይቷል። በሜዳው ላይ ግን ሊነሱ የሚገቡ ነጥቦች አሉ። ማይክል አርቴታ ከጨዋታው በኋላ ምን አሉ? ከዛ በተጨማሪ በአርሰናል ቤት አስደናቂውን ግብ አስቆጣሪውን ካይ ሃቨርትዝን፣ ማርቲን ኦዴጋርድ፣ ወጣቶቹን ተጫዋች እነ ማይልስ ሊዊስን ጨምሮ በርከት ያሉ መረጃዎችን እናደርሳችኋለን። ሰበር መረጃችን ዛሬ አርሰናል ከማሸነፉና ደረጃ ሰንጠረዡን ከመንጠቁም በላይ ከቼልሲም ከቡካዮ ሳካ ጋር በተያያዘ የወጣው መረጃ ነው። ከታሰበው በላይ ሆኗል የቡካዮ ሳካ ችግር። አሁን ቀዶ ጥገናውን አስመልክቶ አዲስ የወጣ መረጃ ያለ በሰበር ታደምጡታላችሁ። የቀድሞ የአርሰናል ተጫዋች ሳንቲ ካዞሮላም ኤምሬትስ ነበረ ከጨዋታው በፊት የሰጠው አነጋጋሪ ሀሳብ አለ፣ ታደምጡታላችሁ። በፕሪሚየር ሊግ ኦፕታ ቁጥራዊ መረጃዎችን ያስቀምጣል። ከዛ ውጭ ደግሞ ኦፕታ super computer ከ10,000 ሙከራዎች በኋላ የዩናይትድ የደረጃ ሰንጠረዥ ይህ ነው ብሎ አራት ውጤቶችን አስቀምጧል። እጅግ በጣም አነጋጋሪ ናቸው። ከሩበን አሞሪም ጋር በተያያዘ ፕሪሚየር ሊጉ ላይ እንግዲህ ያላቸው ቁጥር እሳቸውን በብዙ መንገድ እየገለጻቸው ይገኛል። ከዛ በተጨማሪ የሀገራቸው ልጅ CR7 ሮናልዶም ከአሰልጣኙ ጋር በተያያዘ ያነሳቸው ነጥቦች አሉ። ከፓሪሰን ጀርሜን ተጫዋች ለማምጣት ጥረት እያደረጉ ነው ማንቸስተር ዩናይትዶች። ከዛ በተጨማሪ በዝውውር መስኮቱ ላይ ራሽፈርድና እንደዚሁም ደግሞ ሌላኛው የፊት መስመር ተጫዋቻቸው ጆሽዋ ዜርኪዚን በተመለከተ ሰበር መረጃ አለን። ጠብቁን የዩናይትድ ደጋፊዎች። ሪቻርድ ሂውዝ እና አርኔ ስሎት በሶስቱ ተጫዋቾች ላይ ያላቸውን አቋም በተመለከተ ፓውል ጆይስ አዲስ መረጃ ይዞ ወጥቷል። የአንድ ተጫዋች ኮንትራት ብቻ ነው በሊቨርፑል አጠራጣሪ እያለ ይገኛል። ከዛ ውጪ ኮንትራታቸውን የማራዘም እድላቸው ከፍተኛ ነው እየተባለ ነው። በቀጣይ ጨዋታ የማይገኙ ተጫዋቾችን አስመልክቶ የሰጡትን ጋዜጣዊ መግለጫ እናደርሳችኋለን የአርኔ ስሎትን። በቼልሲ በኩል ተጠባቂውን ጨዋታ በ19ኛ ሳምንት ሰኞ ነው የሚያደርጉት። ከዚህ ጋር በተያያዘ ፈታኝ የሚባሉ መርሃ ግብሮች ይጠበቃቸዋል። አሰልጣኙ ደግሞ የሚወደዱ ተጫዋቾች እንዳሉ ከአሁኑ በጋዜጣዊ መግለጫ እያነሱ ነው። ምናልባት በየትኛው የዝውውር መስኮት እነኚህ ተጫዋቾች ወደ ቼልሲ ይመጣሉ የሚለው የሚጠበቅ ነው። ከዛ በተጨማሪ በ9 ቁጥር ቦታ ላይም ከቼልሲ ጋር ስማቸው በስፋት የሰማናቸው ተጫዋቾች አሉ። ፔፕ ጋርዲዮላ እና የሲቲ ቦርድ ስራ ላይ ናቸው ተብሏል። በምን ጉዳይ ታደምጡታላችሁ። በተወዳጁ የእንግሊዝ ፕሪሚየር ሊግ በ18ኛ ሳምንት ሌሎች የነበሩ ጨዋታዎች እናነሳለን። የአውሮፓም ትልልቅ ተጫዋቾች፣ ትልልቅ ክለቦች በዚህኛውም የስፖርት የመረጃ ክፍለ ጊዜያችን ተካተዋል። መረጃዎቹ ከኛ ጋር እስከ ፕሮግራማችን ፍጻሜ ከቆያችሁ ስለምትደግፏቸው ክለቦች፣ ስለምታደንቋቸው ተጫዋቾችና ብትሰሟቸው ብለን የመራረጥናቸውን ስፖርታዊ መረጃዎች እያደመጣችሁ ቆይታ ታደርጋላችሁ። እንደ ሁልጊዜው like አድርጋችሁ ግን አበረታቱን ውድ ቤተሰቦቻችን። ለዚሁ ሀሳብ አስተያየትም ካላችሁ በሀሳብ መስጫ ሳጥናችን ላይ እንደ ሁልጊዜው ልታጋሩ ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችን ይጀምሩ። በተለይም ዛሬ በጣሊያን ሴሪኤ የ18ኛ ሳምንት መርሃ ግብሮች ቀጥለው ይካሄዳሉ። ዛሬ በጣሊያን ሴሪያ ኢምፖሊ ከጄኖዋ፣ ፓርማ ከሞንዛ፣ ካግላሪ ከኢንተር ሚላን እና ላዚዮ ከአታላንታ የሚያደርጉት ጨዋታ፣ በተለይም የላዚዮ እና የአታላንታ ጨዋታ የዛሬ ምሽቱ ትልቁ ጨዋታ ነው። ኢንተርም ደረጃ ሰንጠረዥ ላይ ትልቅ ለውጥ ማድረግ ይችላል። ቀድሞ ነው ከላዚዮ እና ከአታላንታ በፊት ጨዋታውን የሚያደርገውና ዛሬ በጣሊያን ሴሪ አራቱ ጨዋታዎች ይጠበቃሉ። ሌሎቹ ሊጎች እረፍት ላይ ናቸው። ተወዳጁ የእንግሊዝ ፕሪሚየር ሊግ እሁድ ይቀጥላል። ክርስቲያኖ ሮናልዶን እናስቀድም። ክርስቲያኖ ሮናልዶ ስለ ሪያል ማድሪድ ውድቀት አታስቡ፣ ምክንያቱም ሁልጊዜም ሪያል ማድሪድ ወደቀ ስትሉት ይነሳል። አሁን እንኳን ከባርሴሎና በላይ ነው፣ ይሄንን አትርሱ ብሏል CR7። እንመለስበታለን ከዚህ ጉዳይ ጋር በተያያዘ። ትላንትና ግን ማርካ በሰበር አንድ መረጃን ይዞ ወጥቷል። በተለይ በፊት ገጹ ላይ በስፋት ይዞት የወጣው መረጃ ማርካ ማለት ነው፣ አሌክሳንደር አርኖልድ ሪያል ማድሪድን መቀላቀል ይፈልጋል ብሎ በሰበር ይዞት ወጥቷል መረጃውን። ስለሆነም በሊቨርፑል ቤት ኮንትራቱን አይፈርምም፣ መዳረሻው ሪያል ማድሪድ ነው፣ ከታማኝ ምንጮች አግኝቼዋለሁ ብሎ በፊት ገጹ እትሙ ላይ ነው ይዞት የወጣው። ማርካ በስፔን ትልቁ ሚዲያ እንደሆነና ታማኝ ሚዲያም እንደሆነ ይታወቃል። ከውስጥ ምንጮች ያረጋግጫዋለሁ፣ የአርኖልድ መዳረሻ አትጠራጠሩ፣ ሪያል ማድሪድ እና ሪያል ማድሪድ ነው ብቻ ነው ብሏል። ከዚህ ጋር በተያያዘም በሊቨርፑል መረጃችን የምንጨምርላችሁ ነገር ይኖራል። ዩቬንቱሶች አምበላቸውን ለሽያጭ አቅርበውታል። ዳኔሎን በጥር የዝውውር መስኮት እንግዲህ በሚቀጥሉት ጥቂት ቀናት ውስጥ ማለት ነው ወይም በሚቀጥለው ሳምንት ዳኔሎን መግዛት የሚፈልግ ክለብ ካለም ዩቬንቱስ ክፍት ነኝ ተጫዋቹን ለመሸጥ ብሏል። በዩቬንቱስ በኩል ግን ተጫዋቹን ለሽያጭ ያቀረቡበት ምክንያት ይፋ አልተደረገም። አምበላቸው ግን ለሽያጭ መቅረቡ ነው ይፋ የተደረገው። ናፖሊዎች ደግሞ በአሰልጣኛቸው አንቶኒዮ ኮንቴ በኩል የማንቸስተር ዩናይትዱን በጉዳት እየተሰቃየ የሚገኘው ሉክ ሾን ሁኔታ እየተከታተሉ ነው ተብሏል። ተጫዋቹን በማስፈረም ሂደት ላይ ግን የተሳካ ነገር ላይሆን ይችላል እየተባለ ነው። አሰልጣኙ የተጫዋቹ አድናቂ ቢሆኑም ነገር ግን ተደጋጋሚ ጉዳቱ ለክለቡ በቂ ግልጋሎት ላይሰጥ ይችላል በሚል ስጋት አለ በናፖሊ በኩል። አንቶኒዮ ኮንቴ ግን የተጫዋቹ አድናቂ ስለሆኑ ተጫዋቹ ላይ እንግዲህ ጥረት ያደርጋሉ ተብሎ ይጠበቃል። በማንቸስተር ዩናይትድ ቤት ዘንድሮ በጉዳት ምክንያት በርካታ ጨዋታዎች ግን እንዳመለጡት ይታወቃል። የ2024 የግሎብ ሶከር አዋርድ የመካከለኛው ምስራቅ የዓመቱ ምርጥ እግር ኳስ ተጫዋች ይፋ ሲደረግ በዚህም መሰረት ፖርቹጋል የአልናስር የፊት መስመር ተጫዋች ክርስቲያኖ ሮናልዶ የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ክርስቲያኖ ሮናልዶ በ2024 ባደረጋቸው 51 ጨዋታዎች 43 ግቦችን አስቆጥሮ 7 ለግብ የሚሆኑ ኳሶችን አመቻችቶ አቀብሏል። እዚህ በመሆኔ ደስተኛ ነኝ፣ ቡድኔን አመሰግናለሁ፣ ያለነሱ ድጋፍ ይሄ ነገር አይሳካም ነበር ብሏል ሮናልዶ። የአልናስር የፊት መስመር ተጫዋች ክርስቲያኖ ሮናልዶ የሳውዲ አረቢያ ሊግ በትልቅ ለውጥ ላይም ነው ብሏል። የሳውዲ አረቢያ ሊግ በማደግ ላይ ያለ ነው። ሮናልዶም ቀጥሎም የሳውዲ ሊግ ከፍራንስ ሊግ ሁላ ይበልጣል ብሏል። ሮናልዶ አክሎም እኔን አትመኑ፣ ነገር ግን ወደ ሳውዲ አረቢያ ሄዳችሁ ተመልከቱ ብሏል። የሳውዲ አረቢያ ሊግ እድገት ከፈረንሳይ ሊግ ጋር አነጻጽሮ ያስረዳው ሮናልዶ ፈረንሳይ ያለው ፓሪሰን ዠርሜን ብቻ ነው፣ እዛ ምንም ፉክክር የለም ከአንድ ፓሪሰን ዠርሜን ውጪ። የሳውዲ ፕሮ ሊግ በዚህ ደረጃ በጣም የተሻለ ነው ብሏል። ፖርቹጋል አምስት ጊዜ ባላንዶር አሸናፊ ክርስቲያኖ ሮናልዶም ትላንት ምሽት በተካሄደው የ2024 የግሎብ ሶከር አዋርድ ሽልማት ስነ ስርዓት ላይ ከተገኘ በኋላ ያነሳቸው ነጥቦች አሉ። የአውሮፓ ሻምፒዮንስ ሊግ መወራረድ የምትፈልጉ ከሆነ ሪያል ማድሪድን ምረጡ፣ ሁሌም ማድሪድ ያሸንፋል ብለዋል። ክለቦች ሁሉ በሳንቲያጎ ቤርናቦ መጫወት ያስፈራቸዋል። ሰዎች መጀመሪያ ላይ ማድሪድን ጥሩ ይሆናል ብለው አይጠብቁም። ነገር ግን ባርሴሎና በልጦ ተቀምጧል። ምርጥ አሰልጣኝ ስትሆን ከተጫዋቾች ጋር እንዴት መግባባት እንዳለበት ታውቃለህ። አሰልጣኝ ካርሎ አንቸሎቲ ይህ አላቸው ብሏል። በቀጣይ አሰልጣኝ የመሆን አይመስለኝም፣ ነገር ግን የእግር ኳስ ክለብ ባለቤት መሆን ይመስለኛል ብለዋል። ማንቸስተር ዩናይትድን እወዳለሁ፣ የኔ ሁሉ ነገር የጀመረው እዛ ነው፣ ሁልጊዜም ጥሩ እንዲሆን እፈልጋለሁ ብሏል። ማንቸስተር ዩናይትድ ቤት ፖርቹጋላዊ ተጫዋች ክርስቲያኖ ሮናልዶ እንግዲህ ያሸነፈው የዘንድሮ የባላንዶር ሽልማት ፍትሐዊ አልነበረም በማለት ተናግሯል። ሮድሪ ያሸነፈው ማለት ነው። ቪኒሺየስ ጁኒየር ባላንዶር ማሸነፍ ነበረበት የሚለው ሮናልዶ ሽልማቱ ፍትሐዊ እንዳልነበረ ነው በሁሉም ፊት እናገረዋለሁ ይሄንን ነገር ብሏል። የግሎብ ሶከር አዋርድን የምወደው በዚህ ምክንያት ነው፣ እነሱ እውነተኛ ታማኞች ናቸው ሲል ሽልማቱ ቦታ ላይም እንግዲህ ይህንን ተናግሯል። ሮናልዶ አክሎም ጁድ ቤሊንግሃም፣ ላሚን ያማል እና ቪኒሺየስ ጁኒየር ድንቅ ስራም እየሰሩ ነው ብሎ አወድሷቸዋል። የ2024 የግሎብ ሶከር የዓመቱ ምርጥ ተጫዋች ሽልማትን ስነ ስርዓት ላይ በዱባይ ነበረ፣ በዩናይትድ አረብ ኤሚሬትስ በዱባይ ሲካሄድ የዓመቱ ምርጥ አጥቂና አማካኝም ታውቋል። በዚህ መሰረት ብራዚል የፊት መስመር ተጫዋች ቪኒሺየስ ጁኒየር የግሎብ ሶከር የ2024 የዓመቱ ምርጥ አጥቂ በመባል መመረጥ ችሏል። በእንግሊዛዊም የመሀል ሜዳ ኳስ አቀጣጣይ ጁድ ቤሊንግሃም ነው አሸናፊነቱ ደግሞ የተጠናቀቀው የዓመቱ ምርጥ አማካይ በመሆን ማለት ነው። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ደግሞ የግሎብ ሶከር የ2024 የዓመቱ ምርጥ አሰልጣኝ በመባል መሸለም ችሏል። ብራዚል ተጫዋች ቪኒሺየስ ጁኒየር የግሎብ ሶከር የዓመቱ ምርጥ ተጫዋች እንዲሁም ምርጥ አጥቂ ሽልማትንም አሸንፏል። ከሽልማቱ በኋላ አስተያየቱን የሰጠው ቪኒሺየስ ጁኒየር እዚህ የኔ አርአያ ከሆነው ከክርስቲያኖ ሮናልዶ እንዲሁም ኔይማር ጁኒየር ጋር በመገኘት ይሄ ደስተኛ ነኝ ብለዋል። ሮናልዶም ስለ ባላንዶር ስለሰጠው አስተያየት የተናገረው ቪኒሺየስ ጁኒየር ሮናልዶ የዓለም ምርጡ እሱ ነው ካለ ያለምንም ጥርጥር የዓለም ምርጡ እኔ ነኝ ብሏል። ሮናልዶ ካለ አለ ነው ብሏል ቪኒሺየስ ጁኒየር። በዚህ መሰረት የዓመቱ ምርጥ ተጫዋች ቪኒሺየስ ጁኒየር፣ የዓመቱ ምርጥ አጥቂ ቪኒሺየስ ጁኒየር፣ የዓመቱ ምርጥ አማካይ ጁድ ቤሊንግሃም፣ የዓመቱ ምርጥ አሰልጣኝ ካርሎ አንቸሎቲ፣ የዓመቱ ምርጥ ሴት ተጫዋች አይታና ቦንማቲ፣ የባላንዶር አሸናፊ በሴቶች እሷ ናት። የፊፋ የዓመቱ ምርጥ ተጫዋች አሸናፊ አይታና ቦንማቲ ናት። የዓመቱ ምርጥ ሴቶች የግሎብ ሶከር አሸናፊ አይታና ቦንማቲ ናት። እጅግ በጣም የተለየችዋ እንስት ናት። የዓመቱ ምርጥ ወጣት ተጫዋች ላሚን ያማል ሆኖ ተመርጧል። የላሚን ያማል ወኪል ሆርጌ ሜንዴዝ ግን ማንም ሰው ላሚን ያማልን የዓመቱ ምርጥ ተጫዋች ብሎ አልመረጠውም በ2024 ላይ፣ ምክንያቱም ያው ለሱ ድምፅ ያልሰጡት 17 ዓመቱ ስለሆነ ነው። ከዚህ በኋላ የተቀሩትን በሙሉ ስለሚያሳካ ለሌላ ተጫዋች እንስጥ ብለው ነው እንጂ ላሚን ያማል የሚገባው ነበር ብሎ በቀልድ መልክ አልፎታል ነገር እየሆን ክርስቲያኖ ሮናልዶ የመካከለኛው ምስራቅ የዓመቱ ምርጥ ተጫዋች ሽልማት በተጨማሪ ክርስቲያኖ ሮናልዶ ከፍተኛ ግብ አስቆጣሪ መሆኑ እንግዲህ ሽልማቱ ተበርክቶለታል። ክርስቲያኖ ሮናልዶ በአሁኑ ሰዓት የዓለማችን ቁጥር አንድ ግብ አስቆጣሪ ተጫዋች እንደሆነም ይታወቃል። ከ918 በላይ ግቦች አሉት። በትላንት ምሽት በነበረው ሂደት ላይ ለየት ያለው ሽልማት ደግሞ የዓመቱ ምርጥ ክለብ ሪያል ማድሪድ ሆኖ ተመርጧል። ከአሰልጣኝ ካርሎ አንቸሎቲ፣ ከተጫዋቾች ጁድ ቤሊንግሃም፣ ቪኒሺየስ ጁኒየር በክለብም ሪያል ማድሪድ የነገሰበት ነበረ። ይህ በዱባይ በመካከለኛው ምስራቅ አረብ በነበረው ሽልማት ስነ ስርዓት ላይ ማለት ነው አሸናፊ ሆነው የተመረጡት በትላንትናው እነኚህ ናቸው። በዩናይትድ አረብ ኤሚሬትስ ዱባይ በነበረው ሽልማት ላይ የግል ምልከታችሁን እናንተ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን ቃል ስፖርት ላይ ትገኛላችሁ። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share። ክለቦቻችሁ ምሽት ከነበራቸው ጨዋታ በተለይም የአርሰናል ደጋፊዎች ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። ዡዋን ዱራን በዚህ ሳምንት ክለቡ ከኒውካስል ዩናይትድ ጋር በነበረው ጨዋታ አስቶን ቪላ ማለት ነው ጥፋት ሰርቶ በቀይ ካርድ ወጣም። ምናልባት ተገቢ አይደለም በሚል በርካቶች እዚህ ላይ ቅሬታ ሲያቀርቡ ነበር። አስቶን ቪላውም ለኤፍኤው ቅሬታ አቅርበው ነበር። ኤፍኤው የአስቶን ቪላን ይግባኝ ወይም ቅሬታ ውድቅ አድርጎታል። በዚህ መሰረት ዡዋን ዱራን በቀጣይ ሶስት ጨዋታዎችን በቅጣት ምክንያት ለአስቶን ቪላ አገልግሎት እንደማይሰጥ ተረጋግጧል። አስቶን ቪላን ካነሳን ባለፈው ክረምት የዝውውር መስኮት ላይ ሳሙኤል ሊንግ ጁኒየርን ከዩቬንቱስ አምጥተው ነበር በዳግላስ ሉዊዝ ዝውውር። እናም ለቦሎኛ መልሰውም በውሰት ሰጥተውት ነበረ። ነገር ግን በቦሎኛ ቤት በቂ የመጫወቻ ደቂቃን አለማግኘቱን ተከትሎ አስቶን ቪላዎች በጥር ተጫዋቹን ወደ ክለቡ እንደሚመልሱና ሌሎች መፍትሄዎችን እንደሚያፈላልጉለት ነው የተዘገበው። ትላንትና በእንግሊዝ ፕሪሚየር ሊግ በ18ኛ ሳምንት ተጠባቂ መርሃ ግብር ብሬንትፎርድ ከብራይተን ኤንድ ሆቭ አልቢዮን ጨዋታ አድርገው ነበር። ጨዋታው የተደረገው ሞሊኒክስ ላይ ነው። ጨዋታው 0-0 በሆነ አቻ ውጤት ተጠናቀቀ። ግን አቻ ውጤት የሚገባው ጨዋታ አይደለም። ጨዋታው እጅግ በጣም የሚያምር፣ ለተመልካች የሚያዝናና፣ በሙከራ የታጀበ ነበረ። ግን አንድም ግብ ሊሆን የሚችል ኳስ አልተገኘም። በጨዋታው ድንቅ ብቃቱን እያሳየም የነበረው የብሬንትፎርዱ ግብ ጠባቂ ፍሊከን 35ኛው ደቂቃ ላይ ባስተናገደው ጉዳት ተቀይሮ ከሜዳ ወጥቷል። በጨዋታው ስድስት ኳሶች ተሞክረውበት ስድስቱንም አድኖ ነበር። ከሜዳ ውጭ ተጉዞም ድል አይቀነውም የብሬንትፎርድ ቡድን። ብሬንትፎርድ በዘንድሮ የፕሪሚየር ሊግ ጉዟቸው ከሜዳቸው ውጭ ተጉዞ ባደረጓቸው ጨዋታ ላይ ድል አልቀናቸውም። ሁለት ጨዋታዎችን በአቻ ተለያይተው የተቀሩትን ሰባት ጨዋታዎች ተሸንፈዋል። ጂቴክ ኮሚኒቲ ስቴዲየም ላይ ሲጫወቱ ነው በደንብ ድል የሚያደርጉት። በእርግጥ ለመጀመሪያ ጊዜ ባለፈው ሳምንት በኖቲንግሃም ፎረስት ሽንፈት እንዳስተናገዱ እናስታውሳለን። ከዛ በተረፈ ግን ብሬንትፎርድ በፕሪሚየር ሊጉ ከሜዳ ውጭ ነገሮች በጣም ይከብዱታል። ዘንድሮ season 0-0 በሆነ ውጤት ተጠናቀው፣ ነገር ግን በብዙ ሙከራ የታጀቡ ጨዋታዎች ውስጥ ብሬንትፎርድ ተጠቃሽ ነው። ትላንትና ብቻ ብሬንትፎርድ እና በብራይተን ጨዋታ 32 ሙከራ አይተን ነው አንድም ግብ ያላየነው። ከዛ በተረፈ ብሬንትፎርድ ለሁለተኛ ጊዜ ሲያጋጥመው ነው። ኤቨርተን ጋር በነበረው ጨዋታ 36 ሙከራዎች ተደርገው አንድም ግብ ሳይቆጠር ነበር የወጣውና ትላንትና ለተመልካች አዝናኝ የነበረ ግን ከግብ ነፃ የሆነ ጨዋታ ነበረ። ፔፕ ጋርዲዮላና የማንቸስተር ሲቲ ቦርድ ስብሰባ ላይ ናቸው። ይህም ስብሰባ በቀጣይ ጥር የዝውውር መስኮት በተለይም እንደ ዘጋርዲያን ዘገባ ከሆነ ቡድኑን ለማጠናከር የትኛው ተጫዋች ወደ ቡድኑ መምጣት አለበት በሚልና ምን ያህል ተጫዋቾች መምጣት አለባቸው፣ በቀጣይ እስከ ማንቸስተር ሲቲ መሰናበት ያለባቸው ተጫዋቾች የትኞቹ ናቸው በሚለው ጉዳይ ላይ ውይይቶች እየተደረጉ ይገኛሉ። ምናልባት የሲቲ ደጋፊዎች ቡድናቸው ከገባበት አጣብቂኝ እንዲወጣ የመጀመሪያው ነገር ራሳቸው ፔፕ ጋርዲዮላ መፍትሄ መሆን ይችላሉ ወይ? ሁለተኛው የትኛው ተጫዋች ወደ ሲቲ መምጣት አለበት፣ የትኛውስ ተጫዋች ከሲቲ መልቀቅ አለበት? የግል ምልከታችሁ ልታጋሩን ትችላላችሁ። የጥር የዝውውር መስኮት ከቀጣይ ሳምንት ጀምሮ በይፋ ተከፍቶ እንግዲህ እንቅስቃሴዎች ይጀመሩበታል። አንደኛው ተሳታፊ ማንቸስተር ሲቲ ነው። ቼልሲም በጥር እንኳን ባይሆን በቀጣይ ክረምት ተጫዋቾችን ማምጣቱ አይቀርም፣ ትልቅ ተጫዋቾችን። በጥር ግን በርከት ያሉ ተጫዋቾችን ይለቃል። ምናልባት ደግሞ በጥር ተጫዋች ሲደመር ገንዘብ የማቅረብ እቅድ በቼልሲ በኩል አለ። ቼልሲዎች ላውታሮ ማርቲኔዝን ያደንቃሉ፣ ይፈልጋሉ። ታዲያ ቤን ዋይት፣ ባዲያሺሌ፣ ካርሎ ቹኩዌሜካ እንደ ማይካይሎ ሙድሪክ ያሉ ተጫዋቾች ደግሞ የዝውውሩ አካል መሆን ይችላሉ በቼልሲ በኩል ተብለው የተቀመጡ ናቸው። በኢንተር ሚላን በኩል ተጫዋቹን የመሸጥ ምንም አይነት ፍላጎት የለም። ምናልባት ገንዘብ ሲደመር ተጫዋች ኢንተርን ያማለዋል ወይ? ተጫዋቹስ ላውታሮ ማርቲኔዝ የቼልሲ ምርጫ ስለሆነ እሱስ ቼልሲን ይመርጣሉ የሚለው ነገር በቀጣይ የሚጠበቅ ነው። የተጫዋቹ አድናቂ ናቸው ግን ቼልሲዎች። ሌላኛው በአድናቆት ደረጃ ኤንዞ ማሬስካ የሊያም ዴላፕ አድናቂ ናቸው። በኢፕስዊች ታውን የተለየ ጊዜ እያሳለፈ ነው። አብረው ሰርተዋል። ወደ 24 ግብ አስቆጥሯል ከሳቸው ጋር በነበረ ሰዓት ላይ። እሱ ከኳስም ጋር ከኳስም ውጭ በጣም ምርጡ ተጫዋች ነው። እግር ኳስን የሚረዳበት መንገድ በጣም የተለየ ነው። በክለቡ በጣም አስፈላጊ ተጫዋች እንደሆነ እናውቃለን ብለዋል። ቡድናቸው በቀጣይ የኤንዞ ማሬስካ ቡድን ከኢፕስዊች ታውን ጋር ነው December 30 ጨዋታውን የሚያደርገው። በዚህ ጨዋታ ላይ በትልቁ እንግዲህ ለቼልሲ ፈተና ይሆናልም ተብሎ የሚጠበቀው ተጫዋች ሊያም ዴላፕ ነው። ዘንድሮ በፕሪሚየር ሊጉ የተለየ ጊዜን እያሳለፈ ይገኛል። ከቼልሲ ጋር ግን በተያያዘ በቼልሲ በኩል በቀጣይ ወደ አምስት የሚጠጉ ጨዋታዎቻቸው በጥቂት ቀናት ውስጥ ነው የሚደረጉት። ምናልባት የተወሰነ break የሚያገኙት የክሪስታል ፓላስን ጨዋታ ካረጉ በኋላ ነው። ሰኞ ጨዋታቸውን ያደርጋሉ በኢፕስዊች ታውን ላይ። በጣም ፈታኝ ጨዋታ እንደሚሆን ምንም ጥርጥር የለውም። ፖርትማን ሮድ ስቴዲየም ላይ ነው ጨዋታው የሚደረገው። ከዛ ከክሪስታል ፓላስ፣ በርንማውዝ፣ ወልቭስ እና እንደዚሁም ማንቸስተር ሲቲ እያለ ይቀጥላል እስከ ፈረንጆቹ የመጀመሪያ ወር፣ የአዲስ ዓመት የመጀመሪያ ወር ወይም እስከ January 25 ባሉ ቀናቶች ውስጥ ነው በሚቀጥሉት 25 ቀናት ጨዋታውን የሚያደርገው ማለት ነው። በሚቀጥሉት 25 ቀናት አምስት ጨዋታዎች፣ almost በየሳምንቱ አንድ ጨዋታ አለው ማለት ነው። የቼልሲ ቀጣዩ ጨዋታ የሚደረገው ኢፕስዊች ታውንን ሲገጥም የፊታችን ሰኞ ምሽት 4 ሰዓት ከ45 ደቂቃ ፖርት ሮድማን ስቴዲየም ላይ ነው ጨዋታው የሚደረገው። ኢብራሂም ኮናቴና ኮነር ብራድሊ ሊቨርፑል ከዌስትሃም ጋር ላለበት ጨዋታ እንደማይደርሱ አረጋግጠዋል። ሁለት ተጫዋቾች ግን በቀጣይ ማንቸስተር ዩናይትድን በሚገጥመው የሊቨርፑል ስብስብ ውስጥ እንደሚገኙ ነው አሰልጣኝ አርኔ ስሎት ያረጋገጡት። ሊቨርፑል ቤት ግን ዋናው ጉዳይ አሁን ኮንትራት ማራዘም ነው። የቀሩት በጣት የሚቆጠሩ ያውም 3 ቀናት ናቸው። ውድ ቤተሰቦቻችን፣ በቀሩት ቀናት ውስጥ እንግዲህ እነኚህ ተጫዋቾች ትልቅ ነገር እንሰማባቸዋለን። ነገር ግን ፓውል ጆይስ ይዞት በወጣው መረጃ መሰረት ሪቻርድ ሂውዝ እና አርኔ ስሎት በሶስት ተጫዋቾች ኮንትራት ሁኔታ ላይ ረጋ ብለው ነው ስራቸውን እየሰሩ ያሉት ብሏል። ምክንያቱም ቨርጅል ቫንዳይክ እና ሳላ 100% በሊቨርፑል መቆየት ይፈልጋሉ። በሊቨርፑል እርግጥ ያልሆነው የአርኖልድ ጉዳይ ብቻ ነው ብለዋል ፓውል ጆይስ። መግቢያችን ላይም የማርካን መረጃ በሰበር አድርሰናችኋል። ማርካ በፊት ገጹ ላይ አዲሱ የሪያል ማድሪድ ተጫዋች ይሆናል ትሬንት አሌክሳንደር አርኖልድ ኮንትራቱን በፍጹም አይፈርምም ብሎ ነበረ። ፖል ጆይስም ታማኙ የሊቨርፑል ጸሐፊ ይሄንን አረጋግጧል። የሳላና የቨርጅል ቫንዳይክ ጉዳይ ያለቀለት ነው፣ በሊቨርፑል 100% ይቆያሉ ብሏል። ያው የሊቨርፑል ደጋፊዎች ግን ምናልባት ከሶስቱ ተጫዋቾች የትሬንት አሌክሳንደር አርኖልድ የማይፈርም ከሆነ ቡድናችሁን አያደክምባችሁም ወይ? ወይም እዛ ቦታ ላይ backup እንግዲህ እንደ ኮነር ብራድሊ ያለና በእሱ መቀጠል ይችላል ክለባችን ብላችሁ ታምናላችሁ? ምልከታችሁን አጋሩን። ሳላና ቨርጅል ቫንዳይክ ግን ያለቀለት ነገር ነው እየተባለ ነው። ሳላህን ግን በተመለከተ እንደ መረጃ እናጋራችሁ። ሳላ በፕሪሚየር ሊጉ ለመጀመሪያ ጊዜ አይደለም በሊቨርፑል መለያ ሲጫወት፣ 234 2013 14 እና 14 15 የውድድር ዓመት በቼልሲ ተጫውቷል። ለቼልሲ በመጀመሪያ ዓመቱ በ10 ጨዋታ ሁለት ግብ አንድ assist ነበረው። በሁለተኛ ዓመቱ በቼልሲ ሶስት ጨዋታ ብቻ ነው የተጫወተው። ምንም ግብ ምንም assist አልነበረውም። ከዛ ነበር ወደ ሮም ያመራው፣ ከባዜል ያመጡትን ተጫዋች ማለት ነው። ሮማ ቤት በነበረው እንቅስቃሴ ግን ሊቨርፑሎች ወዲያው ነበረ የተማረኩት በተጫዋቹ፣ ወዲያው ነበር የመለሱት። በ2 ዓመት ውስጥ መልሰው ካመጡት በኋላ 2017-18 የውድድር ዓመት ጀምሮ እጅግ በጣም የተለየ ነው። በግብ ደረጃ ብቻ ያስቆጠራቸውን ግቦች እንመልከት። በመጣበት ዓመት 32፣ በ2018 22፣ በ2019 19፣ በ2020 22፣ በ2021 23፣ በ2022 19፣ በ2023 18፣ በ2024 25፣ የዘንድሮ የውድድር ዓመት 16 ግብ አለውና በተለይ በመጣበት ዓመት ላይ የነበረው ሳላህ በጣም የተለየ ነበር፣ ግን እድገቶቹ በጣም አስደናቂ ናቸው። ለማንኛውም ተጫዋቹ ኮንትራቱን በሊቨርፑል እንደሚያድስ ነው በርካታ ምንጮች ያረጋገጡት። በዩናይትድ በኩል ጆሽዋ ዜርኪዚን በተመለከተ በዩቬንቱስ በኩል የዝውውር ጥያቄ ተዘጋጅቷል የተባለው ዩናይትድ ከአጥቂው ጋር ለመለየት ዝግጁ ይሁን አይሁን እስካሁን የተረጋገጠ ነገር ባይኖርም ቴሌግራፍ ግን ምናልባት ሊለቅ የሚችልበት ሰፊ እድል አለ እያለ ነው። እንዲሁም መረጃው አያይዞ ዩቬንቱሶች በማርከስ ራሽፎርድ ላይ ግን ፍላጎት የላቸውም ብሏል። በሰሞኑ በማንቸስተር ዩናይትድ እና በዩቬንቱስ መካከል እንግዲህ በስፋት የሰማናቸው መረጃዎች ናቸው። ዩናይትዶች ራሽፈርድንም በውሰት መልቀቅ ወይም መውሰድ የሚፈልግላቸው ክለብ ካለ ለመልቀቅ ዝግጁ ናቸው። በማንቸስተር ዩናይትድ ቤት የራሽፈርድ እህል ውሃ almost እያበቃለት ነው። አጠራጣሪው የዜርኪዚ ጉዳይ ነው። በእርግጥ ራስመስ ሆይሉንድና ዜርኪዚን ነው እያፈራረቁ እየተጠቀሙ የሚገኙት ሩበን አሞሪም። ሙሉ እምነታቸው ግን ያለው ሆይሉንድ ላይ ነው እየተባለ ነው። ያው ራሽፈርድ ጉዳይ በሳቸው ዘመን አብቅቶለታል። አሁን ታዲያ ከዩቬንቱስ ጋር በሚደረገው በቀጣይ ድርድር ይደረጋል ተብሎ ሲጠበቅ ዩቬንቱሶች ዜርኪዚን ብቻ ነው ከዩናይትድ መውሰድ የሚፈልጉት ተብሏል። ክርስቲያኖ ሮናልዶ ስለ ሀገሩ ልጅ እና ስለ ዩናይትዱ አሰልጣኝ ሩበን አሞሪም ትላንትና በግሎብ ሶከር አዋርድ ላይ የሰጠው መግለጫ ነበረ። እሱ በፖርቹጋል አስደናቂ ስራ ያውም በእኔ በቀድሞ ክለብ ስፖርቲንግ ሊዝበኑ ሰርቷል። ነገር ግን ፕሪሚየር ሊግ የተለየ ነው ብሏል ሮናልዶ። እኔ ከጅምሩ ከባድ እንደሚሆን አውቄያለሁ እና እሱ በዚህ ማዕበል ሊቀጥልም ይችላል። ነገር ግን ማዕበሉ ያበቃል በዩናይትድ፣ ደማቋ ፀሐይም ለዩናይትድም ለሩበን አሞሪም ትወጣለች ብሏል። እኔ አደርጋለሁ፣ ነገሮች እንደዛ እንደሚሆኑ ማምናለው። ጥሩ እንደሚሆንና ለማንቸስተር ዩናይትድ መልካሙን ሁሉ እመኛለሁ። ሩበን አሞሪም በዩናይትድ ቤት ያለምንም ጥርጥር ይሳካለታል ብለዋል። ግን አሰልጣኙ በጣም የተለየ አሰልጣኝ እንደሆነም ተናግሯል። በተለይም በስፖርቲንግ ሊዝበን የሰራቸው ስራዎች በጣም የሚደነቁና በአሰልጣኝነትም ደረጃ አሁን ካሉ ምርጥ አሰልጣኞች ውስጥም አንዱ መሆኑን አንስቶ አወድሶታል። በማንቸስተር ዩናይትድ ቤት የአሰልጣኝ ችግር አይደለም፣ ችግሩ ግን ከዛም ወሰብሰብ ያለ ነው ብሎ ያው አሁንም የሮናልዶ እንግዲህ ትችት በዋነኝነት ዩናይትድ ቤት የግሌዘር ቤተሰቦች ላይ እንደሆነ ይታወቃልና አሁንም አሰልጣኙ ላይ ምንም ችግር የለም ብሏል። እሱ ግን ኤሪክ ቴን ሃግን በብዙ ይተቻቸው ነበር። በተለይም እሳቸው ወጥተው በሚሰጡት ጋዜጣዊ መግለጫ በጣም ይበሳጭ ነበር ሮናልዶ። በአንድ ሰሞን እንደውም እሳቸው ዩናይትድ ለዋንጫ ብቁ አይደለም ካሉ በኋላ እንዴት ዩናይትድን የሚያክል ቡድን ለዋንጫ ብቁ አይደለም ይላል ብሎ ተችቶት ነበር በብዙ መንገድና ለማንኛውም ክርስቲያኖ ሮናልዶ በአሰልጣኙ እምነት እንዳለው፣ አሁንም ችግሩ ከጀርባ እንደሆነና ይህ ነገር እንደሚያልፍ፣ አሁንም ልቡ ለዩናይትድ እንደሚራራና ዩናይትድ ድጋፉ እንደሚቀጥል ነው የተናገረው። ከዝውውር ጋር በተያያዘ ማንቸስተር ዩናይትዶች የፓሪሰን ዠርሜውን የግራ የተከላካይ ክፍል ተጫዋች ለማስፈረም ጥረት እያደረገ ይገኛል። ኮንትራቱን በፓሪሰን ዠርሜን እንደማያድስ ነው መረጃዎች እየወጡ የሚገኙት። ፓሪሰን ዠርሜንን መልቀቁ አይቀርም እየተባለ ይገኛል። በእርግጥ በማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በኩል በርካታ ዝርዝሮች ተይዟል። በዚህ ቦታ ላይ በተለይ እሳቸው በዋነኝነት በሉክሾ ቢተማመኑም ሉክሾ ግን ተደጋጋሚ ጉዳቶቹ ምክንያት እንደማያገኙት እርግጠኛ ሆነዋል። ታይለር ማላሲያም በተመሳሳይ ነውና ኑኖ ሜንዴሽ በስፖርቲንግ ሊዝበን ይተዋወቃሉ። አሁን በፓሪሰን ዠርሜን ኮንትራቱን አያድስምና ኑኖ ሜንዴሽን ማንቸስተር ዩናይትዶች በጉዳት እየተሰቃየ ለሚገኘው የተከላካይ ክፍላቸውም ጥያቄ ለማቅረብ ዝግጁ ናቸው። በተቀሩት ቀናት ውስጥ በሰበር ትሰሙታላችሁ ብሏል ፋብሪዚዮ ሮማኖ ይህንን ዜና። በማንቸስተር ዩናይትድ በኩል ግን ሩበን አሞሪም የመጀመሪያው አሰልጣኝ ሆኗል። በፕሪሚየር ሊጉ በተጀመረ ሰሞን እንግዲህ ከፖርቱጋል ስፖርቲንግ ሊዝበንን የተቀላቀሉት አሰልጣኝ ሩበን አሞሪም በጥር 1932 ከዋልተር ክሪክመር በኋላ ማንቸስተር ዩናይትድን እየመሩ በ10 የመጀመሪያ ጨዋታ አምስቱን ሽንፈት የገጠማቸው የመጀመሪያው ዩናይትድ አሰልጣኝ ሆነዋል። ትንሽ ቁጥሩ አስከፊ ነው። በእርግጥ አብዛኛው ሰው አሁንም ቢሆን በሩበን አሞሪም ላይ እምነት አለው ዩናይትዳውያን። ምናልባት ሮናልዶ ፖርቹጋል ላይ ስለሆነ ብቻ ሳይሆን አብዛኛው ዩናይትድ ደጋፊ አሁንም ችግሩ ያለው በማንቸስተር ዩናይትድ ተጫዋቾች ለጨዋታ ብቁ ያለመሆን ነገርን ያነሳሉ። በማንቸስተር ዩናይትድ በርካታ ለውጦች ያስፈልጋል የሚለውን ነው አብዛኛው የዩናይትዳውያን እንግዲህ ድጋፍ የሰጡ ለሩበን አሞሪም ግን ጅማሬያቸው ጥሩ የሚባል አይደለም። ኦፕታ super ኮምፒውተርም 10,000 ሙከራዎች 10,000 ሙከራዎችን ካደረገ በኋላ ዩናይትድ በፕሪሚየር ሊጉም ከ10 እስከ 12 ያለውን ደረጃ ይዞ የመጨረስ እድሉ ከፍተኛ ነው ብሏል። በተለይም 13ኛና 11ኛ ሆኖ የመጨረስ እድሉ እንዲሁም 12ኛ ሆኖ የመጨረስ እድሉ እጅግ በጣም ከፍ ያለ ነው ብሏል። እንግዲህ ከወገብ በታች ሆኖ ነው የሚጨርሰው የሚል ነው ምልከታውን ይዞት የወጣው። ምናልባት በጥር የዝውውር መስኮት ወደ ዩናይትድ የሚመጡና የሩበን አሞሪም ታክቲክ በዩናይትድ ቤት እየተለመደ ሲመጣ ነገሮች ከዚህ የተቀየሩ ሊሆኑ ይችላሉ ተብሎ ይታሰባል። ሩበን አሞሪም ግን እመኑኝ ቡድኑ ይቀየራል እያለ ነው። በዚህ ውድድር ዓመት ወዴት ይወስዱታል የሚጠበቅ ነው የሚሆነው። የሰሜን ለንደኑ ክለብ አርሰናል ትላንት በሜዳውና በደጋፊው ፊት ኢፕስዊች ታውንን 1-0 አሸንፏል። የገና በዓለ ሰሞን ጨዋታ ላይ የሚገኙት መድፈኞቹ በድል ነው የተወጡት። ካይ ሃቨርትዝ ብቸኛዋን የማሸነፊያ ግብ 23ኛው ደቂቃ ላይ ከትሮሳርድ ያገኛትን ግብ ያስቆጠረ። አርሰናል በሁሉም ውድድሮች ያደረጋቸው ያለፉት 11 ጨዋታዎች አልተሸነፈም። ስምንቱን ሲያሸንፍ በሶስቱ አቻ ወጥቷል። አርሰናል በ2024 ከየትኛውም ክለብ የበለጠ 26 የፕሪሚየር ሊግ ጨዋታዎችን ማሸነፍም ችሏል። አሁን 36 ነጥብ ይዞ ሁለተኛ ነው። ኢፕስዊች ታውን 12 ነጥብ ላይ ቆሟል። ቀጣይ ሮብ ነው ጨዋታውን የሚያደርገው አርሰናል በፈረንጆች አዲስ ዓመት ብሬንትፎርድን ይገጥማል ወደ ጂቴክ ኮሚኒቲ ስቴዲየም አቅንቶ። ኢፕስዊች ታውን ደግሞ ሰኞ ምሽት ከቼልሲ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የመድፈኞቹ የቀድሞ ተጫዋች ሳንቲ ካዞሮላ አርሰናል በዚህ ዓመት ሊጉን እንዲያሸንፍ እንደሚፈልግ ተናግሯል። ከ7 ዓመት በኋላ በመጨረሻም ተመልሻለሁ ያለው ሳንቲ ካዞሮላ የአርሰናል ደጋፊዎች ላደረጉልኝ አቀባበል አመሰግናለሁ፣ ለምን እንደዚህ እንደሚወዱኝ ግን አላውቅም ብሏል። አሰልጣኝ ማይክል አርቴታም ከዓለም ምርጥ አሰልጣኞች አንዱ ሆኗል ብለዋል። የአሁኑ የአርሰናል ጨዋታ እንደሚያደንቅ የገለጸው የቀድሞ ተጫዋች አርሰናል ዋንጫ እንደሚያሸንፍ ተስፋ አደርጋለሁኝ ሲል ተደምጧል። ሀቨርትዝ ሰባተኛ የፕሪሚየር ሊግ ግቡ ሆና ተመዝግባለታለች። ከዛ በተጨማሪም ማይልስ ሊዊስ ስኬሊ የ18 ዓመቱ ታዳጊ ኮከብ እድል ባገኘበት ያለፉት ሶስት ተከታታይ ጨዋታም ላይ ድንቅ ብቃቱን ድንቅ አቋሙን አሳይቷል። ትላንትና በአርሰናል በኩል ስጋት የነበረው ነገር እንዴት አድርገው ወደ ሜዳ ይገባሉ፣ ምን አይነት ታክቲክ ይጠቀማሉ በሚል ነበር። በግብ ጠባቂነት ያው ዴቪድ ራያን ተጠቅመዋል። በተከላካይ ስፍራ የቀኙን ዩሊያን ቲምበር፣ መሀል ላይ ሳሊባና ማጋሌሽ ተጣመሩ። የግራ መስመሩን ነበረ ለሊዊስ ስኬሊ የሰጡት። ሶስቱ የመሃል ሜዳ ተጫዋቾች ኦዴጋርድ፣ ዴክላን ራይስ እና ካይ ሃቨርትዝ ሆነው ነበር የገቡት። ካይ ሃቨርትዝ ትላንትና በአማካይ ስፍራ ላይ ነበር ሲጫወት የነበረው። የሳካ ቦታ ለማርቲኔሊ ተሰጠው። የአጥቂ መስመሩን ጋብርኤል ጀሱስ፣ ከዛ ሌሳንድሮ ትሮሳርድ ደግሞ የግራ የማጥቃት ኮሪደሩ ተሰጥቶት ነበር የተጫወተው። በጨዋታው ላይ ጋብርኤል ጀሱስ ግብ አስቆጥሮ ነበረ 34ኛው ደቂቃ ላይ፣ ነገር ግን ግቧ ተሽራበታለች በቫር። ከዛ ውጪ አርሰናል የደረጃ ሰንጠረዡንም ሁለተኛ ሲመጣ አሁን ከሊቨርፑል ጋር ያለው የነጥብ ልዩነት 6 ነው። ምናልባት ሊቨርፑል አንድ ቀሪ ጨዋታ እጁ ላይ ስላለ ይሄን ማስተካከል የሚችልበት እድል አለ። ከዚህ በላይ በአርሰናል በኩል ሌላ የሚነሳው ነገር በዚህ ውድድር ዓመት 11 ጨዋታ ድል ሲያደርጉ በቀጣይ ብሬንትፎርድን ይገጥማሉ። ምናልባት ለአርሰናል አስቸጋሪ የሚሆነው ብሬንትፎርድ ዘንድሮ በሜዳው አንድ ሽንፈት ብቻ ነው ያለው። ማንቸስተር ሲቲን ከ115 የፕሪሚየር ሊግ ሕግ ጥሰት ለመከላከል እንግዲህ በጥብቅና እያገለገሉ የሚገኙት ሎርድ ፓኒክ በትላንትናው ዕለት በኤምሬትስ ስቴዲየም ታይተዋል። አመቱን ሙሉ የአርሰናል የመግቢያ ትኬት እንዳላቸውም ነው እንግዲህ እየተዘገበ የሚገኙ፣ ቀንደኛ የአርሰናል ደጋፊ ናቸው ተብሏል። ትላንት ኤምሬትስ ላይ ስላየናቸው ነው። ሀቨርዝ በዚህ season 29 ጨዋታ 17 የግብ አስተዋጽኦ፣ በፕሪሚየር ሊግ ብዙ የግብ ተሳትፎን አድርጓል። በሻምፒዮንስ ሊጉም በተመሳሳይ በአውሮፓ ኔሽንስ ሊግም ብዙ የግብ ተሳትፎችን ማድረግ የቻለበት አመት ነው የዘንድሮ የውድድር ዓመት። ጀርመናዊ አጥቂ ሀቨርዝ በፕሪሚየር ሊጉም ወደ ሊጉ ካደጉ ክለቦች ጋር ባደረጋቸው ያለፉት ሰባት ጨዋታዎች ስድስተኛ ግቡ ነው ዘንድሮ ነው ኢፕስዊች ታውን ያደገው። አርሰናል በዚህ season በ18 የፕሪሚየር ሊግ ጨዋታም 10 ድል አለው፣ 36 ነጥቦች አሉት። አርሰናል በኤምሬትስ ስቴዲየም ያደረጋቸውን የመጨረሻ አራት ጨዋታዎች አንድ አቻ ብቻ ነው ያለው። ከዛ ውጪ የተቀሩት ሶስቱን ጨዋታዎች በድል ሲያጠናቅቅ አራቱም ጨዋታዎች ግን በ clean sheet የተጠናቀቁ ናቸው። ከ December 2021 በኋላ በሜዳው ያለው ረጅሙ የ clean sheet ጉዞ ወይም ግብ ሳያስተናግድ የወጣበት ነው። አርሰናል 2024 ላይ ብዙ ጨዋታ አሸንፏል 26፣ ብዙ ግብ አስቆጥሯል 89፣ ጥቂት የተቆጠረበት 25፣ ዝቅተኛ ሽንፈት ብዛት 3። 2024 ለአርሰናል እጅግ በጣም ምርጥ ውጤት መሆኑን ቁጥሩ ያሳያል። ምንም እንኳን በዋንጫ የተጠናቀቀ ባይሆንም ግን ከዋንጫ ውጭ ባለ ነገር ከለካነው ሲቲ በአውሮፓ ቀዳሚ፣ ከሲቲም በላይ ከአውሮፓ ሻምፒዮንስ ሊጉን ባለቤት ሪያል ማድሪድም በላይ በፕሪሚየር ሊጉ በጣም ልዩ ጊዜን አሳልፏል። ሪያል ማድሪድ በሊጉ ካሳለፈው ምርጥን ጊዜ በላይ አርሰናል ምርጡን ጊዜ አሳልፏል።
ከዋንጫ ባለቤቱ ሲቲ በራሱ ምርጡ ጊዜ የነበረው የአርሰናል ነው ቁጥሮች የሚያሳዩት፣ ግን በዋንጫ ደረጃ በተወሰኑ ስህተቶች ምክንያት እንዳጣው ይታወቃል። በአርሰናል በኩል 18 clean sheet 2024 ላይ፣ ቀጥሎ የሚገኘው ኤቨርተን ነው፣ 14 አለው፣ በአራት ይበልጣል አርሰናል። ማንቸስተር ሲቲ 11 clean sheet ይዞ ነው 2024ን የሚያጠናቀቁት። ዴቪድ ራያ በፕሪሚየር ሊጉ ለአርሰናል ባረጋቸው 50 ጨዋታዎች ብዙ clean sheet ያስመዘገበውም ግብ ጠባቂ ሆኗል። በ50 ጨዋታ 23 clean sheet ኦች አሉት። ማይልስ ሊዊስ ስኬሊ ትላንትና 90 ደቂቃ ተጫወተ። 59 ኳሶች ውስጥ 58ቱ ስኬታማ ነበሩና almost 99.9% ስኬታማ ነበር። ኳስ 9 አስጥሏል። 3 tackle ኦችን ወርዷል። ሶስት ኳስ ወደ መጨረሻው የማጥቃት ክፍል አሻግሯል። ሁለት የአንድ ለአንድ ጉዳት ተሸንፏል። ሁለት የግብ ዕድል ፈጠረም። ሁለት ኳስ ከግብ ክልሉም አርቋል። ኢፕስዊች ታውን ራሱ በመጀመሪያ አጋማሽ የአርሰናል ፍጹም ቅጣት ምት መምቻ ሳጥን ውስጥ አልገቡም። ካይ ሃቨርትዝ አሁን በ2024 በሁሉም ውድድሮች ላይ ከየትኛውም የአርሰናል ተጫዋች በላይም ጎሎች አስቆጥሯል። 21 ደርሷል። ካይ ሃቨርትዝ ተጨማሪ አንድ ወይም ሁለት ጎሎች ግን በጨዋታው ላይ ማግኘት ነበረብን ብሏል። ያው የጋብርኤል ጀሱስ ግብ በ VAR እንደተሻረች ነገርናችሁ። በጨዋታው ላይ ግን ተጨማሪ ግቦች ያስፈልጉን ነበረ ብሏል። አሳዛኙ ዜናም በማይከል አርቴታ በኩል ክለቡን ሞራል የሚጠብቁበት መንገድ እንዳለ ሆኖ በተለይም ሰሞኑን ከሳካ ጋር በተያያዘ ደህና ነው ደህና ነው ሲሉ ነበር። ቀዶ ጥገናም እንደማያስፈልገው ከአርሰናል በኩል መረጃዎች ሲወጡ ነበረ። በኋላም ላይ ሚኬል አርቴታ ጨዋታውን ድል ካደረጉ በኋላ ግን ከጋዜጠኞች ጠንከር ጠንከር ያሉ ጥያቄ ቀረቡላቸውና የቡካዮ ሳካን ጉዳይ አምነዋል። ትላንት ቀዶ ጥገና አድርጓል ቡካዮ ሳካ። በስተመጨረሻ ቀዶ ጥገናው እንደማያስፈልገው ነበር ከአርሰናል በኩል መረጃዎች ሲወጡ የነበረው። ሚኬል አርቴታ ግን ጉልበቱ ታፋው ላይ ቀዶ ጥገና ማድረጉን ገልጸዋል። ስለሆነም ለሚቀጥሉት 2 ወራት በትንሹ ወደ ሜዳ እንደማይመለስ አረጋግጠዋል። ቡካዮ ሳካም እንግዲህ ቀዶ ጥገናውን ካደረገ በኋላ መቼ ይመለሳል ተብሎ የተወሰነው የማገገም ሂደቱ ላይ ነው፣ ወይም ደግሞ ጡንቻው ላይ የተደረገው ሕክምና በምን ያክል ጊዜ ይድናል የሚለው ነገር የሚጠበቅ ነው የሚሆነው። በዚህ ሂደት ላይ ነው እንግዲህ የቡካዮ ሳካ ከጉዳት የመመለስ ሁኔታ የሚወሰነውና ምናልባት ለረጅም ጊዜም ከሜዳ ሊርቅ እንደሚችል ነው ሰበር መረጃዎች ያረጋገጡትና ለአርሰናል ደግሞ ይሄኛው ጥሩ ዜና አይደለም። ሚኬል አርቴታ ግን ክለባቸውን የሚከላከሉበት መንገድ በጣም የተለየ ነው። በተለይም ሰሞኑን እሳቸው በጋዜጣዊ መግለጫ ላይ አንድ የቀረበባቸው ትችት ከአርሰናል ጋር በተያያዘ በቂ መረጃ እየሰጡ አይደለም፣ ተጫዋቾች ጉዳት ላይ ሲሆኑ እና ለጨዋታ ይደርሳሉ አይደርስም በሚለው ጉዳይ ላይ ራሱ እሳቸው የመጨረሻውን ልምምድ አይተን የሚሉ ምላሾችን ነበር የሚሰጡት። አሁን ግን ቡካዮ ሳካ ላይ በስተመጨረሻም ቀዶ ጥገና መደረጉን አምነዋል። በጣሊያን ሴሪ በ18ኛ ሳምንት ኢምፖሊ ከጄኖዋ፣ ፓርማ ከሞንዛ፣ ካግላሪ ከኢንተር ሚላን፣ ላዚዮ ከአታላንታ ዛሬ በጣሊያን ሴሪ የሚደረጉ ተጠባቂ መርሃ ግብሮች ናቸው። ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ የሚደረገው ከእሁድ ጀምሮ ነው። በእንግሊዝ ፕሪሚየር ሊግ እሁድ በ19ኛ ሳምንት ነው ጨዋታዎች የሚደረጉት። ከዛ ከእሁድ ጀምሮ ሰኞ፣ ማክሰኞ፣ ሮብ እያለ የፕሪሚየር ሊግ መርሃ ግብሮች የሚቀጥሉ ነው የሚሆነው። ክለቦቻችሁ መች ጨዋታ እንደሚያደርጉ ማወቅ ካሻችሁ ደግሞ ውድ ቤተሰቦቻችን፣ በፕሪሚየር ሊጉ እሁድ ልክ 11 ሰዓት ከ30 ሲል ሌስተር ሲቲ ከማንቸስተር ሲቲ ኪንግ ፓወር ላይ፣ ከዛ በኋላ በ12 ሰዓት በኢትዮጵያን አቆጣጠር ክሪስታል ፓላስ ሳውዝሃምፕተን፣ ኤቨርተን ኖቲንግሃም ፎረስት፣ ፉላም በርንማውዝ፣ እንደዚሁ ቶትናም ሆትስፐርስ ከወልቭስ ጨዋታቸውን የሚያደርጉ ነው የሚሆነው። በፕሪሚየር ሊጉ ተጠባቂው ጨዋታ በተለይም የፕሪሚየር ሊጉ ደረጃ ሰንጠረዥ አናት ላይ የሚገኘው ሊቨርፑል ወደ ዌስትሃም ዩናይትድ አቅንቶ ከዌስትሃም ዩናይትድ ጋር እሁድ ምሽት 2 ሰዓት ከ15 ደቂቃ ሲል ጨዋታው የሚደረግ ነው የሚሆነው። ሰኞ ኢፕስዊች ታውን ከቼልሲ፣ አስቶን ቪላ ከብራይተን፣ ማንቸስተር ዩናይትድ ከኒውካስል ዩናይትድ ሲጫወቱ ማክሰኞ በፕሪሚየር ሊጉ ምንም አይነት ጨዋታ አይኖርም። ስለሆነም የአርሰናል ቀጣይ መርሃ ግብር የምንመለከተው ውድ ቤተሰቦቻችን በፕሪሚየር ሊጉ ሮብ ይሆናል ማለት ነው። ሮብ ነው አርሰናል ጨዋታውን የሚያደርገው። ሮብ ምሽት 2 ሰዓት ከ30 ከብሬንትፎርድ ጋር ጨዋታውን የሚያደርግ ነው የሚሆነው። ፈታኝ ጨዋታ እንደሚሆን ምንም ጥርጥር የለውም። ተወዳጁ የእንግሊዝ ፕሪሚየር ሊግ ከዛ በኋላ እረፍት የለውም። በ20ኛም ሳምንት ቀጣይ ሳምንት ቅዳሜ ጀምሮ በመደበኛ ሰዓቱ መካሄድ የሚጀምር ይሆናል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ለዚህ ሰዓት ያሰናዳንላችሁ ግን አጫጭር ስፖርታዊ መረጃዎቻችን እነኚህን ይመስሉ ነበረ። ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ ስታደርጉ መረጃዎቻችን ከተመቻችሁ like አድርጋችሁ አበረታታችሁን ውጡ። በቀጣይ ከኛ ጋር መገናኘት ካሻችሁ በማለዳው 1 ሰዓት፣ በምሽቱ 2 ሰዓት የስፖርት የመረጃ ክፍለ ጊዜ subscribe አድርጋችሁ የደወል ምልክቷን መጫን ይቻላል። ሀሳብ አስተያየት ይጨመር ይቀነስ፣ አሊያም ስለየክለቦቻችሁ መስማት የምትፈልጓቸው መረጃዎችም ካሉ ልታሰፍሩልን ትችላላችሁ። ዕለተ ቅዳሜ ላይ እንገኛለን። የጣሊያን ሴሪ ጨዋታዎችን ብቻ ትከታተላላችሁ። ቀኑ ያማረ እንዲሆንና ያሰባችሁት ሁሉ የሚሳካ ይሁንላችሁ ብለናል። የአሁኑን አጫጭር ስፖርታዊ መረጃዎቻችን ፍጻሜያቸው እዚህ ጋ ይሁን። ሰናይ ቀን።